ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ ዶላርና ዩሮ ሰብስበው ከብረው ይቆዩን ከብረው። ይሸታን ዶላር ዶላር፣ ይሸታን ዩሮ ዩሮ፣ ይሸታን ዲናር ዲናር የማምዬ ጓሮ። እንዴ እኛ ይሸታል ዶሮ ዶሮ፣ ይሸታል ጠጅ ጠጅ አንባልም። ይሸታል ዶላር ዶላር፣ ይሸታል ዩሮ ዩሮ፣ ይሸታል ዲናር ዲናር፣ ይሸታል እንዲህ። ሆ ብለን መጣን፣ ሆ ብለን የለም። ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? እንኳን አደረሳችሁ ለጳጉሜ 4። አመት ባሉ መጣው መጣሁ እያለ ነው፣ ደረስኩ ደረስኩ እያለ ነው። እኔ ደግሞ ፏ ብትን እያልኩ እየወጣሁ ለእንቁጣጣሽ የሚሆን ዶላር እየሸመጠጥኩ ነው። ሆ ብለን መጣን፣ ሆ ብለን ዶላር አለ ብለን፣ ሆ ብለን መጣን፣ ሆ ብለን ዶላር አለ ብለን። እኛ ጠጅ አለ ብለን አንልም፣ ውስኪ አለ ብለን አንልም፣ ይሸታል ዶሮ ዶሮ አንልም፣ ይሸታል ዶላር ዶላር ነው የምንለው ማለት ነው። እና ስለዚህ ውድ የሀገሬ ልጆች እንደምታዩትኝ እንግዲህ ኢትዮጵያ ይሸታን ዶሮ ዶሮ፣ ይሸታን ዶሮ ዶሮ የነማምዬ ጓሮ ሲሉ፣ እኛ ደግሞ ይሸታን ዶላር ዶላር እያልን ዶላራችን እየቆጣጠርን ቁጭ እንላለን ማለት ነው። አንድም የሀበሻ ልጅ በውጭ ሀገር ያላችሁ እንዳይሰማችሁ ውዶችዬ ማለት ነው። ምክንያቱም እግዚአብሔር ይመስገን እኛን ወዶ ፈቅዶ ዛሬ ዶላር እንድንቆጥር፣ ዶላር እንድንመነዝር፣ ኢትዮጵያ ላይ ያሉትን ወገኖቻችን እንድናስብ አድርጎናል ማለት ነው። ምክንያቱም ይሄንን አጥተው በጣም በኑሮ ውድነት ውስጥ ያሉ ሰዎች በጣም በብዛት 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 አሉ ማለት ነው። በብዛት ማለት ነው። ብር የሌላቸው አያችሁት? ከዚህ ጋር ያለውን አበባ አያችሁት? አደይ አበባ ይሄ ልቆርጥ ነው የሚሄደው ማለት ነው። አያችሁት? ይሄ ጠቅላላ አደይ አበባ ነው። እንደምታዩት ይሄን አደይ አበባ ልቀነጥፍ ነው የሚሄደው ማለት ነው። ይሄን አደይ አበባ ልቀነጥፍ ነው የሚሄደው እና ስለዚህ እናንተ ሁልጊዜ አመት በዓል በመጣ ቁጥር ማልቀስ የለባችሁም። አመት በዓል በመጣ ቁጥር እኝኝኝኝኝ እኔ ተሰድጄ፣ ምክንያቱም እኛ ዶላር ብለን ነው የተሰደድን። ንፋስ ነው ንፋስ ነው ዘመዴ ነው ያለ አረጋኸኝ ሲዘፍን፣ እኛ ደግሞ ዶላር ነው ዶላር ነው ዘመዴ ነው ማለት ያለብን ማለት ነው። እኛ ስላለን እኮ ነው አሁን እኛ ዘመዶቻችን የምናውቃቸውን እንኳን አደረሳችሁ ብለን የቻልነውን የምናደርግ እኛ ስላለን ነው ማለት ነው። እኛ ከዛ ብንሆን፣ ኢትዮጵያ ብንሆን፣ ሀገር ቤት ላይ ብንሆን፣ እኛ በችግር ላይ አብረን እንደነሱ መቸገራችንን አትርሱ ማለት ነው። ስለዚህ እግዚአብሔር ወዶና ፈቅዶ ባስቀመጠን ቦታ ላይ እግዚአብሔርንን ማመስገን ነው ያለብን። ውድ የሀገሬ ልጆች፣ ይሄ አመት የምስጋና አመት እንዲሆንልን፣ ይህ አመት እልፍ የማለት ዘመን እንዲሆንልን፣ እግዚአብሔር አምላክ አገራችን ኢትዮጵያን ሰላም እንዲሆንልን። ድሮ ድሮ ከብትና በጎቹ ከሰው አዝመራ ላይ ሲገቡ ሲታገቱ አውቅ ነበር። በዚህ ዘመን ግን ሕፃናት ወጥተው የማይመለሱበት፣ አዛውንት ወጥተው የማይመለሱበት፣ እናት አባቶች ወጥተው የማይመለሱበት ዘመን ሆኗል። ይህ ማለት ደግሞ እየታገቱ በስንት ሚሊዮን ብር እየተጠየቁ ነው ያሉት ማለት ነው። እግዚአብሔር አምላክ ከዚህ ይጠብቀን። ሰውነን ሰው የሚበላበት፣ ሰውነን ሰው የሚያግትበት ዘመን ይብቃ። ጦርነት ይብቃ። ሰላማችን ይመለስልን። እኛ የአንድ የአዳምና የአንድ የአዳም የሔዋን ልጆች ነን። በዘር በሃይማኖት መከፋፈል የለበትም። እግዚአብሔር አምላክ የሰው ልጅ በአምሳያው ነውና የፈጠረን ሁላችንም አንድ ነን። እኛ በብሔር የምንከፋፈል አይደለም። ልዩነታችን ውበታችን ነው። ስለዚህ እኛ ለማንም የመንግስት ማራመጃ የወሱ ወንበር ማራዘሚያ መሆን የለብንም። ልክ አሁን የትግራይ እናቶች በቃ ብለው እንደተነሱ ሁላችሁም የኢትዮጵያ ሕዝቦች እኛ ጦርነት በቃን፣ ሰላም ነው የምንፈልግ። 2018 ጦርነት የሌለበት፣ ኮሽታ የሌለበት፣ ሰላምን የምናመጣበት ዘመንና አመት ይሁንልን ብላችሁ አዋጅ አውጁ ማለት ነው። የክፉ መንፈስ ከኢትዮጵያ ምድር ላይ የተነሳ ይሁን። ደምን የሚያፋስ መንፈስ ከኢትዮጵያ ምድር ላይ ይጥፋ። በእመቤታችን በቅድስት ድንግል ማርያም፣ እመቤቴ ማርያም የአስራት ሀገሯን እሷ ትጠብቃት። በውጭ ሀገር በስደት ያለን ደግሞ እግዚአብሔር አምላክ ጤንነታችን ሰጥቶ፣ ብርታትን ሰጥቶ፣ የምንፈልገውን የልባችን ሀሳብ ሰጥቶ፣ ያልወለዱ ወልደው፣ ያላገቡ አግብተው፣ የዛሬ ዓመት ደግሞ በአንድ ዓመት ውስጥ ይሄ ተሳካልኝ የምንልበት የሚሉበት ዘመን ያም ሁንልን፣ የስኬት ዘመን ይሁንልን። ተመስገን በሉ፣ እግዚአብሔርን ተመስገን በሉ። በምናመሰግንበት ሰዓት ይጨመርላችኋል። በእውነት ነው የምላችሁ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል አደል ሚል የእግዚአብሔር ቃል? እና ስለዚህ እኛ መለመን አለብን። እግዚአብሔር ሆይ በሩን ማንኳኳት አለብን። እንደዚህ ሁላችን አሁን ስታዩን ወጥተን በካሜራ ስታዩን ስንስቅ ሁላችን ደስተኛ እንመስላችኋለን። ግን በውስጣችን ብዙ ነገር ሊኖር ይችላል። በውስጣችን ብዙ ነገር ያልፋል። ያን ነገር ግን ተመስገን በማለት ማለፍ አለብን፣ ሳናማር ማለት ነው። ከኛ ያነሱትን ከኛ ዝቅ ያሉትንን ማየት፣ እኛ እግዚአብሔር ይመስገን በከፍታ አስቀምጦን ብር እየቆጠርን እንደፈለግነው ሻወር ወስዶን ምን በለው ምግብ በልተን ነው። እንደሚጠጣ ውሃ እንኳን ያጡ አሉ። በወር አንዴ በአመት አንዴ እንኳን ሻወር የማይወስዱ አሉ። እንግዲህ የኢትዮጵያን ኑሮ የኢትዮጵያንን እንትን እኔ ልነግራችሁ አልችልም። ምክንያቱም ዛሬ ዶሮ 1000 ብር በገባበት ሰዓት ማለት ነው። ዶሮ 1000 ብር ትንሽዬዋ ዶሮ ማለት ነው። ስለዚህ 1000 ብር፣ 1000 ብር በጣም ትንሽዬ ዶሮ ማለት ነው። ከፍ ያለ ዶሮ ቤተሰብ የሚበላው ዶሮ 2000 ነው። እንግዲህ ድሮ 2000 እንኳን የሚሸጠው በግ ነበረ የማውቀው ማለት ነው። በግ ነበረ። በአሁኑ ሰዓት ግን በግ ወደ አነስተኛ በግ የተባለ ወደ 25,000፣ 20,000፣ 35,000 እስከ 40 እስከ 50,000 በግ እየተሸጠ ነው ያለ ማለት ነው። የበሬንና የላም የወይፈንንን ዋጋ የድሮ ዋጋ በሬዎች የነበሩበትንን በግ ተቆጣጥሯል ማለት ነው። እንግዲህ ላምና በሬ ደግሞ ለመግዛት ወደ መቶ ምናምኖች ሺ ገብቷል ማለት ነው። ስለዚህ ኢትዮጵያ ላይ በአሁኑ ሰዓት አመት በዓል ማክበር ማለት ህልም ማለት ነው። በህልም በእውነት ስንቶቹ በራቸውን ዘግተው ልጆቻቸው የሌላ ሰው ቤት እንዳያዩባቸው ወደ ሌላ ቤት እንዳይመለከቱ ልጆቻቸውን ዘግተው ቤታቸውን ዘግተው የሚውሉ ብዙ ሰዎች አሉ ማለት ነው። ይህ በጣም ያሳዝናል። በግማሹ ቤት ደግሞ ሲበላ ሲጠጣ ሲጨፈር ውስኪው ሲወርድ ጠጁ ሲንቆደቆድ ይውላል ማለት ነው። እንግዲህ እንዲች ነች እች ዓለም፣ እንዲች ነች ማለት ነው። እች ዓለም እንዲህ ነች፣ ላለውም ለሌለውም እንግዲህ እንደዚህ ብላ ግን አንድ ሞት የሚባል ሲመጣ ሁላችንም በአንድ ክንድ ጨርቅ ሁላችንም ወደ አንድ ጉድጓድ እንሄዳለን። እኛን ሰዎችንን አንድ የሚያደርገን ምን መሰላችሁ? ሞት ነው። ሞት ሀብታምም አይለይም፣ ድሃም አይለይም። ሞታችን አንድ ነው። ምናልባት አቀባበራችን የተለየ ሊሆን ይችላል። ሀብታሙ ሳጥን ሊኖረው ይችላል። እኔ ቤጤ ደግሞ በሰኔል ሊጠቀለል ይችላል። በአንድ ክንድ አንሶላ ይሆናል ማለት ነው። እንግዲህ ልዩነታችን ይሄ ነው እንጂ የበላም ያልጠጣም አንድ ላይ ነው የሚሞተው። ሞት አንድ ያደርገናል ማለት ነው። አንድ የሚያደርገን ሞት ነው። ስለዚህ ዛሬ እናንተ ውስኪ እያወረዳችሁ፣ ጠጅ እያንቆረቆራችሁ፣ ጮማውን አቅርባችሁ፣ ክትፎውንን፣ ጥብሱንን፣ የተለያየ ነገሮችን ስትበሉ ከጎረቤቶቻችሁ ያሉ ህፃናቶች ደግሞ እናንተ የምትበሉት እናንተ የምትሰሩት ሽታው እውድ እያደረጋቸው ቤት እንዳይወጡ አትውጡ ተብለው ከቤት ተዘግተው ያን ቢያዩ ይሰማቸዋል፣ ሌላ ነገር ይሆናሉ ብለው ቤተሰብ ተሳቅቀው ቤቶቻቸውን ዘግተው የሚያውሏቸው ህፃናቶች አሉ ማለት ነው። እነዛንን ብትመለከቱና እናንተ ኢትዮጵያውያን ተባብሮ መብላትን ተባብሮ መኖርንን ታውቃላችሁና እነዚህ ህፃናቶች አብረው በልተው አብረው ጠጥተው እንዲውሉ ብታደርጓቸው፣ ጎረቤትንን ብትጠሩ፣ እናንተ እራትና ምሳ ቁርስ ከምትበሉ ወይ ምሳ ወይ ቁርሳችሁ ቀርቶባችሁ የአንደኛውንን ማድ ለጎረቤት ብታጋሩ አብራችሁ ብታውሏቸው ብዬ እላለሁ ማለት ነው። ምክንያቱም እኛ ስንበላ እኛ ስንጠጣ ከዛ ጎረቤታችን በሩነን ዘግቶ ህፃኖቹ ሲያለቅሱ ማየት በጣም ከባድ ነው ማለት ነው። ስለዚህ እንቁጣጣሽን፣ አመት በዓልን፣ አዲስ አመትን፣ አዲስ አመት ማለት አዲስ ነገር ነውና አዲስ አመት በህይወታችሁ እንዲመጣ መልካምን ነገር ስሩ፣ መልካምን ነገር አድርጉ። መልካምን ነገር ባደረጋችሁበት ደግሞ እግዚአብሔር አምላክ ብድሩን ይከፍላችኋል፣ እጥፍ ድርብ አድርጎ ይመልስላችኋል ማለት ነው። ብቻውን የበላ ብቻውን ይሞታል ይላል የሀገሬ ሰው። ግን ሰው አብሮ ሞቶ አያውቅም ማለት ባልና ሚስትም አብሮ ሞቶ አያውቅም እንዳትሉኝና ስለዚህ ካላችሁ ጋር አብራችሁ ብትችሉ ያላችሁን ልብስ አልብሳችሁ፣ እናንተ ስትለብሱ እነሱንም አልብሳችሁ፣ እነሱንም አብራችሁ ጠርታችሁ ሳትጸየፏቸው አብራችሁ ኑ ብላችሁ ከቤታችሁ ጋብዛችሁ አብራችሁ ብታውሏቸው በጣም ደስ ይለኛል ማለት ነው። ምክንያቱም ነገ ጥለነው ነው የምንሄደው። አንድም ነገር ይዘን አንሄድም። ወርቅ ይዘን አንሄድም፣ ብር ይዘን አንሄድም። እንግዲህ የሚከተለን 1 ሜትር አንሶላ ነው። 1 ሜትር አንሶላ ነው እና የሚከተለን። ውድ ኢትዮጵያውያን፣ ኤርትራውያን ባላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እላለሁኝ።